ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፈለገ ሕይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት የሕዝብ ግንኙነት ምክትል ቅርሳ ቅርስ ክፍል ኃላፊ፣ ክቡር ወንድማችን ሲሳይ የዚህ ገዳም መስራችና አሁንም ደግሞ መሰረት ድንጋይ ተጥሎለት ዋናው ቤተ ክርስቲያን እንዲሰራ ዛሬ ስራውን ያስጀመረው ወንድማችን፣ እንግዲህ እግዚአብሔር ለሁሉም ጊዜ አለው ብሎ ጠቢቡ ሰሎሞን እንደተናገረው ሁሉ ጊዜ ፈቅዶ እግዚአብሔር ወዶ በዚህ ቦታ ላይ ጥንታዊ ጸበል እንደመኖሩ መጠን እግዚአብሔር አንተን አነሳስቶ በመጥምቀ መለኮት ቅዱስ ዮሐንስ ስም መቃኞውን ሰርተህ ጥር 30 2016 ዓመተ ምህረት ማስመረቅ ይታወቃል። አሁን ደግሞ እንደ እግዚአብሔር አነሳሽነት ወደዛው አያይዘህ ሰኔ 30 ቀን 2016 ዓመተ ምህረት ዋናውን ቤተ ክርስቲያን ለማስጀመር የመሰረት ድንጋይ በእሳቸው በአባታችን በዚሁ ተገኝተው ድንጋዩን አስቀምጠዋል። ከዚሁ ጋር ተያይዞ ዛሬ ደግሞ ዋናውን እንግዲህ የታቀደውንና በፕላኑ ላይ በተቀመጠው መሰረት የውሃ ታንከር የሚሆነውን የመሬት ቆረጣ በዛሬው ዕለት እንግዲህ ዳዊቱን፣ ውዳሴ ማርያሙን፣ ኪዳኑን፣ ሰይፈ ሥላሴውን እግዚአብሔር እንዲያግዝ፣ እግዚአብሔር እንዲራዳ፣ መላእክቱን እንዲልክ፣ ስራውን አብሮ እንዲሰራ በጸሎት ይህንን የአፈር ቆረጣ የመሬት ቆረጣ በእንዲህ መልኩ አስጀምረናል። እንግዲህ እኛ ክርስቲያን በጸሎት ነው የምናምነው። እግዚአብሔርን በጸሎት ከጠየቅን በኋላ ፍጹም እምነታችን በእግዚአብሔር ላይ ሆኖ ቤቱን እግዚአብሔር ይሰራል ብለን እናስባለን። ሆኖም ወንድማችን ወደዚህ ስራ ሲገባ እንግዲህ እግዚአብሔር ፈቅዶለት ነው። ብቻውን ነው የሚሰራው። ብቻውን የተነሳሳው በራሱ ተነሳሽነት ነው እንግዲህ ለዚህ ያበቃው። ሆኖም ደግሞ በስሩ እግዚአብሔር ፈቀደላቸውና እግዚአብሔር የጠራቸው የበረከቱ ተካፋይ እንዲሆኑ ያደላቸው ወንድሞቹን እህቶቹን በከተማም በገጠርም ያሉትን እያሰባሰበ በእንዲህ መልኩ ነው የሚያከናውነው። በዋናነት በአዲስ አበባ የሚገኙ እንግዲህ ቀድሞ መቃኛውን ሲሰራ ጀምሮ ሲያግዙት የነበሩ ዋናውን ድርሻ የወሰዱለት ዶርቃ ሚዲያ ማህበራት ናቸው። የዶርቃ ሚዲያ ማህበራት በእነሱ ነው፣ እነሱን ተገን አድርጎ እነሱን የጀርባ አጥንት አድርጎ ነው እሱ በእንዲህ መልኩ ስራውን እያከናወነ ያለው። እስካሁን የመቃኞ ቤተክርስቲያን ሲሰራ ከ500,000 ብር በላይ ብድር ነበረበት። እንደ ቆርቆሮ፣ ሲሚንቶ፣ አሸዋ የገባበት ጠቅላላ ሞገሱ የተሰራበት ከመንበሩ ጀምሮ በብድር የተከናወነ ነበረ። ያንን ሁሉ የነበረውን የብድር ገንዘብ ሊከፍልና ሊመልስ የቻለው በደሩቃ ሚዲያ አስተዋዋቂነት ቦታው ድረስ ደርሰው ቦታውን አይተው ተዘዋውረው ሁኔታውን ገልጸው ለተከታዮቻቸው ባስተላለፉት መልእክት መንፈሳዊ ጥሪ መሰረት እነሆ የነበረበትና ያለው ያ የብድር ገንዘብ እንዲከፈልለት ተደርጓል። ሆኖም ደግሞ አሁንም እነዚህ ወንድሞቻችንና እነዚህ ልጆቻችን በዚሁ በኮሚቴነት ጭምር ተዋቅረው በአዲስ አበባ በሚገኘው ንዑስ ኮሚቴ ሆነው ይህንን ስራ ለማከናወን ያው እየተንቀሳቀሱ እንዳለ ይታወቃል። አሁንም እነሱ ናቸው እንግዲህ ዋናውን ስራ ይሰራሉ ተብሎ ታስበው እነሱን ተስፋ በማድረግ ነው ወንድማችን አሁንም ይህን ስራ እንግዲህ ክረምቱ ከመውጣቱ ጋር ተያይዞ አዝመራው ከመሰብሰቡ ጋር ተያይዞ መንገዶች እስካሁን ዝግ ነበሩ። በአንድም በሌላ ምክንያት በሳሩም በአዝመራውም ማሽን ወደዚህ ለማስገባት ችግር ነበር። አሁን ግን ከዚህ ጋር ተያይዞ መንገዶች የተከፈቱ በመሆኑ ከማህበራት የሚሰበሰበው ገንዘብ ገና ቢሆንም ነገር ግን እሱ በግሉ የራሱን የግል ቤቱን በጫጫ ክፍለ ከተማ የሚገኘውን የግል ቤቱን ተያዥ በማድረግ ከአብቁተ ባንክ ከአብቁተ okay ይቅርታ ከአኩፋዳ ማይክሮ ፋይናንስ ባንክ በ20% ወለድ 1 ሚሊዮን ብር ብድር በማውጣት እነሆ ይኸው ማሽኑን በዛሬው ዕለት ታህሳስ 7 ቀን 2017 ዓመተ ምህረት በቦታው አስገብቶ የመሬት የአፈር ቆረጣ ስራውን አስጀምሯል ማለት ነው። እንግዲህ በእንዲህ መልኩ የሚሳተፉ ሁሉ ይሄ የእግዚአብሔር ቤት ነው የሚሰራው። ትልቅ ዓላማ ያለው፣ ትልቅ አጀንዳ ያለው፣ ትልቅ ግዙፍ ካቴድራል ቤተክርስቲያን ለመስራት ነው እንግዲህ እንቅስቃሴውን አቅዱ። ይህን ደግሞ በጸሎት መጀመራችንም ፍጻሜውን እንዲያገኝልን እያልን ነው። እንግዲህ ማህበራቱንም በጎ አድራጊዎችንም በእንዲህ መልኩ የሚያግዙትንም ሁሉ እግዚአብሔር እየተራዳ ሀሳባቸውን ሁሉ እያስተካከለ ለዚህ ቤተ ክርስቲያን መጠናቀቅና መከናወን ሁላቸውም የየበኩላቸውን አስተዋጽኦ እንዲያበረክቱ ጥሪያችንን እያስተላለፍን ስራውን በግልጽ በዛሬው ዕለት ያስጀመርን መሆናችንን በእግዚአብሔር ስም እናስተዋውቃለን። ከዚህ በመቀጠል አባታችን ቆሞስ አባ ፈለገ ሕይወት ለመንፈሳዊ ልጆቻቸው ለእግዚአብሔር ልጆች የበኩላቸውን መልእክት ያስተላልፋሉ። ወደ አባታችን መድረኩን እሰጣቸዋለሁ።
እባርኮ ወአሌሎ ወእሴብሖ ለንጉሠ ስብሐት። እሙን ነገሩ ወርቱዕ ኩሉ ፍናዊሁ መንግሥቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ። የተከበሩ የአንጎለላ ጠራ ለከተማ ወረዳ ቤተ ክህነት መምህር ስብሐት ቃኘው የስራ ባልደረባችን፣ እነሆ በሰሜን ሸዋ ሀገረ ስብከት ስር የሚገኘው የዚህ የአንበሳ ቅዱስ ዮሐንስ ቤተ ክርስቲያን በእግዚአብሔር ፈቃድና ቅዱሳኖቹን በሚያነሳሳ መልኩ እግዚአብሔር በዚህ ቦታ መልአኩን ልኮ ሰው የታመመ የሚፈወስበት፣ የተጨነቁ ተጭንቀታቸው የሚላቀቁበት፣ ፈዋሴ ድውያን ጸበል ያለበት፣ በገቢረ ተአምር ብዙ ነገሮች ስውር ነገሮች ያሉበት ይሄ ቦታ አንድን ሰው ምክንያት አድርጎ ከቤቱ በራእይ ንብረቱን ኑሮውን ትቶ ፈልሶ ወደዚህ ጫካ እንዲገባ በወንድሜ በኪዳነ ማርያም በኩል እዚህ ቦታ ላይ ከእግዚአብሔር ጋር ተገናኝቶ የቅዱስ ዮሐንስን ቤተ ክርስቲያን የመጥምቀ መለኮት ቅዱስ ዮሐንስን ቤተ ክርስቲያን በራእይ ወርዱ ይህን ያህል፣ ቁመቱ ይህን ያህል፣ ስፋቱ ይህን ያህል በዚህ ቦታ ላይ አስቀምጥ ብሎ በራእይ ባመለከተው መልኩ እግዚአብሔር ታዞ ለመሆኑ በፈቃድ እግዚአብሔር ታዞ የማያስተኛ ምንም የማያስቀምጥ እዚህ ቦታ ላይ የእግዚአብሔር መንፈስ እንዲህ በል እያለ እግሩን እየመራ ተቤቱ አስነስቶ በጫካ ውስጥ እያመጣ እዚህ ጸሎት እያስደረገ በጾም በጸሎት በሱባኤ የ7 ቀን የ14 ቀን ሱባኤ እየያዘ እዚህ ቦታው ላይ ሲተኛ እነሆ ምልክት የሆነው ዘንድ የሚተኛበት ቤት ውስጥ አንድ ቀፎ ሁለት ቀፎ የሚሆን ንብ መጥቶ በዙሪያው በልጁ በሚያሰራው እግዚአብሔር ባስነሳው መካከል ንቦች ከበውት የገቢረ ተአምራቱ የጸጋ መንፈስ ቅዱስነቱ በንብ እየተበራ እዚህ ቦታ ላይ መጥቶ አሁንም ተቤቱ ወጥቶ እዚህ ጫካ ውስጥ ነው ያለው። ይህም ቤተ ክርስቲያን እግዚአብሔር የፈቀደለትን ቤተ ክርስቲያን ተዝህ አካባቢ ሳያስፈጽም የትም እንዳይሄድ እግዚአብሔር በራእይ አነጋግሮ በገቢረ ተአምር ቦታ ላይ እዚህ ቦታ አላንድም ነገር አላንድ በባዶ እጁ በዜሮ እጁ ሳንቲም በሌለበት ምንም በሌለበት ተገበሬ ማህበሩ ቦታውን አስፈቅዶ የእግዚአብሔር ቦታ የተፈቀደለት ነው ብሎ ተናግሮ ገበሬ ማህበሮቹም የአካባቢዎቹ በመልካም ሀሳብ ውይይት አድርገው እግዚአብሔር የፈቀደልን ከሆነ በዚህ በቦታ ላይ እኛም እንጠቀምበታለን ብለው መሬታቸውን ምንም ሳይኖራቸው ገበሬዎቹ መሬታቸውን ለቀው እግዚአብሔርን ይህን ቦታ ዝ አንቀጽ እንተ እግዚአብሔር ይቺ ቦታ እግዚአብሔር ደጅ ነይ ተብላ እንደተመረጠች ያዕቆብ እንዳያት በሎዛ በፍኖተ ሎዛ እንዳስቀመጠባትና የመሰረት ድንጋይ እንዳስቀመጠባት እኛም በእግዚአብሔር ኃይል በዚህ ቦታ ላይ ተገኝተን የሚገባውን ጸሎት ጸልየን ወንጌል አንብበን ዳዊት አድርሰን ቅባ ሜሮኑን አፍሰን በዚህ በቦታ ላይ ጸሎት አድርገን እግዚአብሔር ስራው የሰመረ እንዲሆን በባዶ በምንም እንዲሁ ጀምራል። የኢትዮጵያ ምእመናን ሆይ ይህንን መልእክት የምናስተላልፈው እግዚአብሔር የፈቀደላችሁ በውጭም ዓለም በሀገሩም ውስጥ ያላችሁ ባለሀብቶች ይህንን እግዚአብሔር የፈቀደውን ቦታ በቦታው ተገኝታችሁ አይታችሁ አይናችሁ አይቶ ስራው የተጀመረ ስለሆነ እስካቫተሮች ገብተው በእግዚአብሔር ፈቃድ።